Subscribe ልቦት ልቦት ጀዛከላህ ኸይር።
ክርስቲያን ወገኖቼ ሰላም ጤና ይስጥልኝ። እንደምናላችሁ ክቡራትና ክቡራን፣ ከላይ ሰላም አለይኩም ላላችሁ ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ውድና የተወደዳችሁ ትውልደ ኢትዮጵያውያን ብሔር ብሔረሰቦች የአገሬ ልጆች እንደምናላችሁ ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። በመጀመሪያ ደረጃ ባለፈም እንትን ብያችኋለሁ፣ ዛሬም እደግምላችኋለሁ። በእኔ ለተቀየማችሁ፣ ላስከፋኋችሁ፣ በአጠቃላይ ለሰደብኳችሁ ልጆች ከላይ እስከታች ለኢትዮጵያ ሕዝብ በአጠቃላይ ከልብ ይቅርታ ብያለሁ። በጣም የምትገርሙት ነገር አላችሁ አለ ማለት ነው። እኔ በበኩሌ አሁን ወደ አገራችን ጉዳይ ስገባ እኔ ማንም ከማንም ይጋደል፣ ይተራረድ፣ ይጨራረስ፣ ይባላ የምል ልጅ አይደለሁኝም። በጣም የምትገርሙ ልጆች አላችሁ። ተሳድባችሁ ሰውን እንዲሳደብ፣ ተባልታችሁ ሰውን እንዲባላ የምታደርጉ ልጆች በጣም የምትገርሙ፣ እኔ እንጃ ሰው ናችሁ ወይስ አውሬ? በቃ እኔ እንጃ። የአንድ ሰው ሀሳብ ሲወራ አዳምጣችሁ የማይገባችሁ፣ እዚህ ጋችሁ ላይ የማይገባ ሰዎች አላችሁ። እኔ የሰው ግድያ የምጠላ፣ የሰው መሞት የምጠላ ሰው ነኝ። በራሴ መድረስ የማልፈልገው ነገር በሌላው ሲደረግ የማያስደስተን ሰው ነኝ። ውስጤ ካመነበት፣ ውስጤ ካዘነ፣ ውስጤ ካመመኝ ወጥቼ እዚህ ጋር እናንተ ፊት የማለቅስ ልጅ ነኝ። ምንድነው ያላችሁኝ? አብይ አህመድ አሸነፈ፣ የትግራይ ሰራዊት ተሸነፈ ያላችሁ ልጆች አላችሁ። እኔ የምደግፈው ማንን ነው ምንድን ነው በሚለው ከሆነ እኔ የሚሞቱ ንጹሃን ዜጎች የነሱ ደጋፊ ነኝ። ማንም ንጹሃን ዜጋ እንዲሞት ፍላጎቴ አይደለም። አብይ አሸነፈ ለስልጣኑ ነው። የትግራይ ህዝብ ተሸነፈ እንትን አለ ወይም ደግሞ አብይ አሸነፈ፣ እኔ የሚመለከተን ጉዳይ የለም። እዚህ ጋር ወጥቼ የምጮኸው ያላንዳች ምክንያት የሚሞቱ ዜጎች፣ ያላንዳች ምክንያት የሚበደለው ህዝብ ለምን እንደዚህ ሆነ በሚል እንጂ ማን አሸነፈ ማን ተሸነፈ አይመለከተኝም፣ ስራዬም አይደለም። አንድ ሰው ወላሂ የምጠላው የምትጠያቷን እህትሽን እንትን የምትይ እየወደድሽው አይደለም። ብትወጂማ የሰው ሰውን አታሚም፣ የሰው ሰውን እንትን አታይም። ዛሬ ያንዱ ኃጢአት ያንዱ ወንጀል የሸፈነ ሰው ነገ የውመል ቂያማ የሱ ትልቅ ወንጀሉ ይሸፍንለታል። እያንዳንዳችን ውስጣችን ቢፈተሽ፣ ውስጣችን ቢፈተፈት፣ ውስጣችን የሆዳችን ቢከፈት የእያንዳንዳችን ነውር ነገሮች፣ የእያንዳንዳችን ኃጢአት ነገሮች፣ የእያንዳንዳችን ወንጀሎች ይፋ ይሆኑ ነበር። ማን በማን እንደሚያፍር እያንዳንዳችን እናውቀው ነበር። ለይምሰል እንትን የምትሉ ሰዎች፣ የምታጭበረብሩ ሰዎች እስኪ ትላንትና ከእናንተ ጋር የነበሩ ሰዎች የት ሄዱ? ዛሬ ከአንተ ጋር የነበረው ጓደኛ የት ሄደ? ትላንትና ከአንቺ ጋር የነበረችዋ እህትሽ የት ሄደች? እስኪ ጠይቅ፣ ራስን እያንዳንድ ጠይቅ። አኺሩ ዘማን ላይ እኮ ነው ያለነው። የውመል ቂያማ ሊደርስ ሲል ምንድነው የሚለው? እያንዳንዳችን ሐዲስ እኮ እንሰማዋለን፣ እናዳምጠዋለን። ታዲያ እዚህ ጋር አንተገብረውም። አዳምጠን እንዳላዳመጠ፣ ሰምቶ እንዳልሰማ፣ ተናግሮ እንዳልተናገረ፣ አይቶ እንዳላየ ነው የምናልፈው። ግን አንድ ነገር አዳምጥ ወገኔ፣ ነገ እያንዳንዳችሁ አኺራችሁ አታበላሹ።
ትተነው እንሄዳለን። አኺሩ ዘማን ላይ ግን ለሙስሊም እህት ወንድሞች፣ አኺሩ ዘማን ሊደርስ ሲል ግን ምንድን ነው የሚለው? ሰው በሰው ላይ ይነሳል ነው አይደል እንዴ? እያንዳንዳችን ሀዲሱን ያዳመጥ ነው የሰማ ነው የተነገረን። ግን አሁን ግን እንዴት ነው የሰው ግድያዎች የበዙ? አሁን አኺሩ ዘማን ምልክቶች እኮ እየታዩ ነው። ምልክቱ እያየ ነው አይደል? ታዲያ አኺራችን ለምን እናበላሻለን? ወንጀልስ ለምን እንትን እንላለን? የሰውስ ሐሜትስ ለምን እንጠርጋለን? ለምን ስራችን አንሰራ? አንድ ነገር ልንገራችሁ። አንድ ሰው የሚያወራውን ነገር የማይጥማችሁ ሰው የራሳችሁ ፍላጎት የማያሟላላችሁ ከሆነ፣ የሚያወራው ሰው የእሱ ሀሳብ ማትጋሩ ከሆነ መጥፎ ነገር ለመስላት ከመስማት አለመስማት ይሻላል። ትታችሁ መውጣት። መቼም የኛ ሀበሻ ወይም ደግሞ ኢትዮጵያዊ ስንባል በተለይ ሙስሊም እህት ወንድሞቼ፣ ሙስሊም እህቶች ምንድነው የምታደርጉት? አንድ የሆነ ሰው ሲገባ ግን የኛ ባለ ዳዕዋ፣ የኛ ሼኪ፣ የኛ ኡስታዝ፣ የኛ አሚር ትላላችሁ። ልንገራችሁ፣ ኡስታዞች በየቦታው ግን ዳዕዋ የሚያስተላልፉ ማሻአላህ ተባረከላህ ነፍ እንዲህ እንዲህ ናቸው። እነሱን አትከታተሉ፣ እነሱን አንከታተልም አይደለ እንዴ? እነሱ የሚከታተላቸው ስንት ሰው ነው? ቢያንስ ወይ 200 ሰው ነው፣ ወይ 100 ሰው፣ ወይ 90 ሰው ነው። ጥሩ ነገር የሚያስተላልፉ፣ ኢልሙን የሚያስተላልፉ ኡስታዞቻችን ምን የሚከታተሏቸው ወይ 90 ሰው ወይ 100 ሰው፣ ከዛ አይዘልም። ተሳዳቢዎች ግን እስከ 3000 እስከ 4000 እንከታተላለን። ለምን? ለስድብ ጆሮአችን ስድብ ብቻ ማዳመጥ ስለሚፈልግ። ጆሮአችን አንዳንዴ መጥፎ ነገር ለማዳመጥ ብቻ ከፍተን አንስጠው፣ ጥሩ ነገርም ለማዳመጥ እንሞክር። ምክንያቱም ኋላ ያልሰማ ጆሮ ከጎረቤት ያጣላል እንደሚባል ከጎረቤት እንኳን እንዳንጣላ ጥሩ ነገር ለመስማት ግን እንትን እንበል። ያለዛ ግን ጥሩ ነገር በመስማት ሁሉ ነገር ረሃ ደስተኛ እንሆናለን። መጥፎ ነገር ከሰማን ግን ጆሮ ራሱ አንዳንዴ እኮ ያሳክካል ጆሮ ራሱ መጥፎ ነገር ከሰማን። ስለዚህ ሲያዩት ያላማረ ሲበሉት ያቀራል እንደሚባል መጥፎ ነገር ስትሰሙ፣ እኔ መጥፎ ነገር ስሰማ ግን ያቀረኛል። እሺ፣ ስለዚህ እዚህ ጋር እኔ በምገባ ሰዓት እኔ የማውራውን እኔ የምናገረውን የማይጥማችሁ ሰዎች ካላችሁ ስድብ ሳይሆን ትታችሁ መውጣት፣ share የምታደርጉ ከሆነ share አለማድረግ። እኔ ይቅርታ ብያችሁ ለይቅርታ ልብ የሌላችሁ ሰዎች እዚህ ጋር አትግቡ። ላያችሁም አልፈልግም፣ እኔንም እንድታዩኝ አልፈልግም። በተለይ ለስድብ ሆን ብላችሁ እጃችሁ አጣምራችሁ ገብታችሁ ስድብ ብቻ፣ እኔ እንጃ፣ أعوذ بالله من الشيطان الرجيم፣ ጭንቅላታችሁ ስድብ ብቻ ያለበ፣ እዚህ ጋር ስድብ ብቻ ተሸክማችሁ የምትመጡ ሰዎች እናንተ ለሰው ለማንም የማትጠቅሙ ናችሁ። ሰው ጥሩ ነገር ሲያወራ ስድብ፣ መጥፎ ነገር ሲያወራ ስድብ። እናንተ ምንድነው እንትን የሚላችሁ? እዚህ ጋር የእናንተ comment ስድብ ብቻ ከሆነ እኔን እኮ አይደለም የሚታዘበው ሰው። Comment ያስቀመጣችሁት ማን ነው ስሙ? የከሌ የከሌ የከሌ፣ ስማችሁ ግን ጥሩ ሰው ነው። ግን እጃችሁ የሚሰራው ግን أعوذ بالله ونعوذ بالله። እጃችሁ የሚሰራው ግን ሱብሃንአላህ። እጅን በሰራህን ወላሂ ወላሂ መላኢካዎች ይመዘግቡልሃል። እጅህን በሰራው እንኳን ትጠየቃለህ። አላህ ያውላችሁ፣ አላህ በዳይ አይደለም። አላህ ገፊ አይደለም። አላህ ከታጋሾችና ከሰብረኞች ጋር ነው። የማንም ሐቅ ተበልቶ አይቀርም። የማንም እንባ ፈሶ አይቀርም። አላህ ያከፋፍላል እንጂ፣ አላህ ቢያከፋፍለን እንጂ። አላህን ብናምነውን አምነነው በሱ ተመክተን በሱ ተገዝተን ለሱ ብቻ ሁነን ብንገዛው ኖሮ አላህ ወላሂ ለሁላችንም ረህመቱን ያወርድልን ነበር። ተግባባን? ስለዚህ ባለፈ ለምን አለቀሽ ብላችሁ ብዙዎቻችሁ ጠይቃችሁኛል። የግል ጉዳይ ነው እሱ። የግል ጉዳይ በራሴ በግሌ ነገር ግን ለማንም መናገር አልፈልግም። ግን ማንኛውም የሰው ልጅ ማንኛውም ሰው ሆኖ ደስተኛ ብቻ ሆኖ ቀብር ውስጥ የገባ የለም። ሀዘንተኛ ብቻ ሆኖ መቃብር ውስጥ የገባ የለም። ተገለባቢጦሽ ነች። ዱንያ ለፈተና ለፊትኛ የተዘረጋች ምድር ነች። ከሚገርማችሁ ነገር እህት ወንድሞቼ፣ የሀገሬ ልጆች፣ እኔ አላህ Subhanahu Wa Ta'ala ለምን እንደሆነ ባላቅም በብዙ ነገር ግን ፈትኖኛል። በብዙ ነገር ግን አልሐምዱሊላህ የፈተነኝ ነገር ምንድነው? እኔ ልቋቋመው በማልችለው ነገር ይሄ ነገር ይሄ ነገር ባልላችሁም በብዙ ነገሮች እኔ በምፈልጋቸው እኔ ትኩረት ባደረኳቸው ነገሮች አላህ ግን ቆይቶ ቆይቶ ይፈትነኛል። አልሐምዱሊላህ መጨረሻዬም ደግሞ እሱ ራሱ ነው የሚያውቀው። እሱ ራሱ ያውቀዋል። ይቅርታ ውሻ ማዳመጥ ስለ ውሻ እኔ ከውሻ ከሆንኩኝ እኔ ውሻ ከሆንኩኝ ውሻን ማዳመጥ ስለማልፈልግ ወይም ደግሞ እኔ ውሻ ከሆንኩኝ እናንተ ንጹህ ሰዎች እኔን እንድታዩ ስለማልፈልግ ብሉ ካለ ችግር የለውም። እና አንዳንድ እህት ወንድሞቼ ማንኛውም ነገር ስትፈተኑ ለኸይር ነው ብላችሁ መቀበል አለባችሁ። አላህ የፈለገውን ባሪያውን ይፈትነዋል ይፈትነዋል። ያ ፈተና ደግሞ ለጊዜው ልትበሳጩ ትችላላችሁ። ለጊዜው ደግሞ ራሳችሁ ሊያማችሁ ብዙ ነገር ልትሆኑ ትችላላችሁ። ግን በውስጣችሁ ማስገባት ያለባችሁ ፈጣሪ እኔን ስለሚወደኝ ነው፣ አላህ እኔን ስለሚወደኝ ነው፣ ነገ ደግሞ የተሻለ ቀን ነው፣ ነገ ብርሃን የሚተካልኝ ነገር ነው ብላችሁ ማሰብ አለባችሁ። የሰው ልጅ የሚፈተነው አላህ Subhanahu Wa Ta'ala የሚፈትነው በሚወደው ነገር ነው። በሚወደው በሚፈልገው ነገር ግን ይፈትነዋል። ወላሂ ነው የምላችሁ። እንግዲህ እኔን የፈተነኝ አላህ በምፈልገው ነገር ነው። ማንም ሰው የሚወደው ነገር የሚፈልገው ነገር ይኖራል። ያ ነገር ደግሞ ወስዶ የሚፈትናችሁ ምንድነው? ወይ አላህ ለእናንተ እናንተን ወይ እናንተ እንትን የሚል ነገር ከሆነ ለእናንተ የማይሆን ነገር ከሆነ የእናንተ ጥንካሬ የእናንተ ምን ለማየት ይፈትናችኋል። ፈተናችሁ ማለት እናንተ ጠላችሁ እናንተ እንትን ማለት አለም። ዋናው ምንድነው? በሱ ተስፋ አለመቁረጥ ነው። እሱ ነበር የሰጠኝ፣ እሱ ወስዶታል። ለራሴ የማይመጥነኝ ነገር ነው፣ ለራሴ የማይሆነኝ ነገር ነው ብላችሁ ተስፋ ማድረግ። በፈጣሪ ተስፋ አይቆረጥም። ዛሬ ያጣሁት ነገ አገኘዋለሁ። ያንን ነው ማሰብ ያለብን። ብቻ አልሐምዱሊላህ ወለከል ሐምድ ወለከ ሽኩር። አልሐምዱሊላህ ብለን ግን ፈጣሪ ስናመሰግነው ወይም ደግሞ አላህ ስብሐነሁ ወተዓላን ስናመሰግነው ምንድነው የሚለን? ፈጣሪ ግን በጣም ይደሰትብናል። አላህ ስብሐነሁ ወተዓላ በጣም ይደሰትብናል። ዛሬ እኛ ሁላችንም ግን የፈጣሪ ባሪያዎች ነን፣ የአላህ ባሪያ ነን እኛ ሁላችንም። ስለዚህ ፈጣሪ እኔ የፈጠርኩት ባሪያዬን እኔን አመሰገነኝ ብሎ ግን አላህ ይደሰትብናል። ተግባባን። የሰው ልጅ እንደተደሰተ አይኖርም። ይቺ ምድር ወደንም ጠላን፣ ይቺ ምድር ትተናት እንሄዳለን። ከኛ ጋር የነበሩ ትላንትና ከኛ ጋር የነበሩ ሰዎች ዛሬ ከኛ ጋር የሉም። ዛሬ ከኛ ጋር የሉም። እኛ ደግሞ ዱንያ ምድር ላይ ያስቀምጡናል። ዛሬ በ block ነው የምጨርሳችሁ። እዚህ ጋር የሆነ ያልሆነ ነገር እንትን የምትሉት በ block እንዳያችሁ ስለማልፈልግ ማለት ነው። የተሰጠን ብናቅ ኑሮ ባለን ነገር ግን አላህን ሐምደን ነው፣ አላህን ምስጋና ሰጥተነው አልሐምዱሊላህ ብለን ግን እንኖር ነበረ። ተግባባን። የሰጠነው ፈጣሪ የሰጠነውን ኒዕማ ስለማናቀው ሁሌ እያማረር ነው መኖር የለብንም። የሰጠንን ብናቀው ኖሮ ፈጣሪ ሁሌ እናመሰግነው ነበረ። ምን ለማለት ፈልጌ ነው? ባለፈ ባለቀስኩበት ነገር አላህ ለኔ የሆነውን ለኔ ላንቺ ይበቃሻል ያለኝን ቢሰጠኝ እንጂ ለኔ ያስቀመጠልኝ ማንኛውም ነገር አላህ ሱብሓነሁ ወተዓላ ለኔ ቢሰጠኝ እንጂ ማንም ለኔ የሰጠኝን ማንም መውሰድ አይችልም። ማንኛውም ነገር። አልሐምዱሊላህ ረብል ዓለሚን። እዚህ ጋር ወጥቼ እንደምሳደብ፣ እዚህ ጋር ወጥቼ እንደምጮህ፣ እዚህ ጋር ወጥቼ እንደማለቅስ፣ እዚህ ጋር ወጥቼ እንደምናገር አይደለሁም። በማንኛውም ነገር እኔ በህይወቴ ከ1 እስከ 5 የሚሆኑ ችግሮች መቋቋም በማልችላቸው ነገሮች ተፈትኛለሁ። ለጊዜ ብረበሽም አልሐምዱሊላህ ብዬ የተቀበልኩበት ነገር አለ። ይሄኛውንም አላህ ስብሓነሁ ወተዓላ ከታጋሾች ያድርገኝ፣ እችለዋለሁ። ምክንያቱም እኔ አንድ ነገር አለ፣ አላህ የሚወደው ባሪያውን እሱ ባዘዘው እሱ በእንትን ባለው ነገር ግን እንደሚፈትነው እርግጠኛ ነኝ። መጨረሻዬ አላህ ስብሓነሁ ወተዓላ የቀደረውን ያለመውን ያስቀመጠውን አይቀርም። የተፈተኑት የት እንደሚደርሱ መጨረሻቸው ምን እንደሚሆን የሚያውቀው እሱ ብቻ ነው። ማን? አላህ ስብሓነሁ ወተዓላ ሰማይና ምድር የዘረጋው አላህ ከማን ጋር ነው? ከበዳዮች፣ ከግፈኞች፣ ከተንኮለኞች፣ ከኃጢአተኞች ሳይሆን ከተበደሉ ከምስኪኖች ጋር ነው። አላህ ያዘዘውን መርጦ የሚሰጠው ለሚወደው ባሪያው ብቻ ነው። ለሚወደው ባሪያው መርጦ ይሰጠዋል። ብዙዎቻችሁ ምን ሆነሽ ነው ብላችሁኛል። እኔ ለእናንተ ብነግራችሁ ምንድን ነው ብላችሁ በቃ አብሽር ያይዙሽ ነው። ተግባባን። አላህ ግን ምንድን ነው ለምንድን ነው ለምን እንዳደረገው ግን እሱ ያውቃል። ወይ ለኔ ህይወቴ እኔን የኔ ህይወት ይዞ የሚሄድ ነገር ነበረ መሰለኝ። አላህ ደግሞ በምወደው ነገር አሳልፎልኛል። አልሐምዱሊላህ ረቢል ዓለሚን ወለከል ሐምዱ ወለከ ሽኩር። እኔንም ሊፈትነኝ ይሁን የበለጠውም ሊሰጠኝ ይሁን አላውቅም። ተግባባን። አላህን የታባሽ ታውቂዋለሽ። አላህ ሱብሓነሁ ወተዓላ የማውቀው እንዴት እንደሆነ ታውቃለህ። አላህን የታባሽ ታውቂዋለሽ ስላላችሁኝ ነው መልስ የምሰጣችሁ። አላህ ሱብሓነሁ ወተዓላ እኔን ደምና ምግል አድርጎ የፈጠረኝ አላህ መሆኑን አውቃለሁ። በሱ ማንንም ምንንም እንደሌለው ብቸኛው አምላክ መሆኑን አውቃለሁ። ሌላም ልድገምላችሁ እንዴ? ስለዚህ ሀዲስ ወይም ደግሞ ለመናገር ፈልጌ አይደለም፣ ወይም ደግሞ በእምነት ጉዳይ ከመጣችሁ በውስጥ መስመር ተነጋግረን እንጠያየቅ። የፈለጋችሁት ነገር ጠይቁ፣ ለመመለስ ወይም ደግሞ ለመጠየቅ ዝግጁ ነኝ እኔ። ግን እዚህ ጋር ስትመጡ ግን እምነቱን ሳትተገብሪው እምነቱን እንደሚተገብር ቀን ቀን አሚር መስለሽ ማታ ማታ ደግሞ አሾክሻኪ መስለሽ የምትመጪ እህቴ ወላሂ አልቀበልሽም። ምክንያቱም ላዩንም ውስጡንም አንድ አይነት የሆነ ፍጹም የሆነ ማን ነው? አላህ ሱብሓነሁ ወተዓላ ብቻ ነው። እህቴ አትሳሳች፣ ወንድሜ አትሳሳት። ላይህንም ውስጤንም አንድ ነው የምትል ነገር ከሆነ ወላሂ ሰው እየቅል ነው። አንድ አይነቶች ነን እንጂ አንድ አይደለንም። ስለምንናገር ሰው ከተባልን አንድ አይነት ነን። ግን እኔ ልንገራችሁ ውስጤ ሌላ ነው፣ ላይ ግን ሌላ ነው። የተለያየ ሰዎች ነን፣ የተለያየ ነገር ነን። ገጽታችን፣ ሁሉ ነገራችን የተለያየ ነገር ነው። ጁንታ ዘረኛ ጁንታ። ስለዚህ ብትችሉ መልካም ነገር፣ ቀናነት፣ ቀና አመለካከት፣ በጎ ነገር፣ ጥሩ ነገር፣ መልካም ነገር ለመስራት እንጣር። አንድ ነገር አለ። አላህ ምስክሬ ነው። እኔ ከሚያስደስተን ነገር ምንድን ነው? ራሴ ከምደሰት ለሰው ባለን ነገር ለሰው ባለኝ አቅም ግን ሰጥቼው ያ ሰው ሲደሰት የበለጠ የሚያስደስተን ነገር ምንም ነገር የለም። ወረበልን እኔ ራሴ ብቻዬ እንኳን ከምደሰት የሆነ ሰው ተቸግሮ ለሱ የሆነ ነገር አድርጌለት ስደሰት ማየት ላኢላሃ ኢለላህ ሙሐመድ ረሱሉላህ በጣም ነው የምደሰተው በዛ ነገር። ለሰው ሰጥቶ ወይም ደግሞ ለሰው አድርጎ የሚያስደስተኝ ትልቅ ነገር ምንም የለም። እኔን ለማታውቁ ሰዎች በምላሴ እናገር ይሆናል፣ ስድብ ይሁን ማንኛውም ነገር፣ ሆዴ ላይ ግን የለም። አሁን የሆነ ሰው ሙልጭ አርጌ ጥርግ አርጌ ሰድቤው የሆነ ነገር ሆኖ ቢያለቅስ ወይም ደግሞ ሲያለቅስ ባይሆን አብሬው ነው ማለቅሰው። አብሬው አለቅሳለሁ። እና ስለዚህ አላህ ከሰጠኝ ባህሪያቶች ቀናነቴ በጣም ደስ ይለኛል። ለሰው ልጅ መልካም አመለካከት መኖሬም በጣም ደስ ይለኛል። ተንኮል አለማሰቤ በጣም ደስ ይለኛል። ልቦናዬ ግን ንጹህ ነገር ወይም ደግሞ ጥሩ ፍጹም ነኝ ያልኳችሁ አይደለም።
ለሰው ልጅ ጥሩ ነገር በማድረግ በመደሰቴ በጣም ደስ ይለኛል። ዛሬ የሆነ ነገር አንድ ጓደኛ የሆነ ነገር ሰርታልኝ፣ ተንኮል ነገር ሰርታ እሷን ይህን ነገር ላድርጋት ብዬ ቂም መያዝ ግን በአላህ አላስበውም፣ አላደርገውም፣ ማድረግም አልፈልግም። ወረኛ ወሬ ለቀበሌ ነው እንግዲህ፣ ቀበሌ ሄደሽ ወሬ ሰብስብ ወይም ደግሞ ቸርችሪ ወረኛ ትላለች እንዴ። እኔ በራሴ የተደረገውን ነገር ነው፣ በራሴ የተሰራውን ራሴ የማስበውን ነው እያካፈልኳችሁ ያለሁ። ቀና ልብ፣ ጥሩ አስተሳሰብ ካላችሁ አስቀምጡት፣ ከሌላችሁ ወረኞች ውጡ ብያችኋለሁ። ስለዚህ መልካም ነገር ግን መልካም ስራ ሰደቃ ነው፣ መልካም ንግግር ሰደቃ ነው እንደተባለ ሁላ መልካም ስራም እንደ ሰደቃ ይቆጠራል። መልካም ነገር ስንሰራ መላይካው ከቀኝ በኩል ያለው መላይካ ይደሰትብናል። እዚህ ጋር ከግራ ያለው መጥፎ መጥፎ ነገር የሚመዘገቡ ከግራችን ያለው መላይካ ግን ያዝናል ማለት ነው። ከቀኝ ያሉ መላይካዎች ሲደሰቱ ከግራ ያለው ደግሞ ያዝናል። ቱልቱላ አንዳንዴ ያው ታስቁኛላችሁ። ድገሚና በብሎክ አሰናብትሻለሁ። ስለዚህ አንዳንድ ሰዎች አላችሁ ላያችሁ ጥሩ ሆኖ ውስጣችሁ በጣም ተንኮል ያዘለ አመለካከት ያላችሁ፣ አጃኢበተል ቁድራ። መጀመሪያ የሰው ልጅ ላዩ ማሳመር፣ ላዩ ማጽዳት፣ ላዩ መታጠብ ሳይሆን ውስጣችን እናጽዳ። ውስጣችን ማጽዳት አለብን። አላህ የሚያየው የላያችን ገጽታችን አይደለም፣ የውስጥ ልባችን ነው የሚያውቀው። በውስጣችን የምንሰራው ተንኮሎች፣ በውስጣችን የምንሰራው አሻጢሮች እሱን ነው የሚያውቀው። ማን? አላህ ሱብሓነሁ ወተዓላ። ሐዲስ አይደለም እየመከርኳችሁ ያለው፣ እየነገርኳችሁ ያለሁት ምክር ነው፣ መልካም ነገር ነው። መልካም ነገር ግን እዚህ ጋችሁ አስቀምጡት። ጥሩ ነገር እዚህ ጋችሁ አስቀምጡት። መጥፎ ነገር ግን ይዛችሁ ከምትጓዙ ለእናንተም ለጭንቅላታችሁም ሆዳችሁ ሁሉ ነገራችሁ ስለሚያሻግተው ጣሉት፣ እንጣለው። እንግዲህ አህያ ተሸክመሽ ወደ ሀገርሽ ሂጂ። ያ አህያ ትላለች እንዴ ከብት። ስለዚህ አንድ ሰውን ያልበላውን፣ ያልጠጣውን፣ ያልሰራውን እንዲበላ የምታደርጉ፣ እንዲሰራ የምትሰሩት፣ የምታደርጉ ሰዎች ወየውላችሁ፣ ወየውልን። ሁላችንም ራሳችን እንፈትሸው። ቢያንስ ወሬ ከማዳመጥ በምናምነው አምላካችን ሁላችንም ግን ክርስቲያንም ከሆንክ ጸሎት፣ ሙስሊም እህቴም ከሆንሽ ግን ሐዲስ አለ፣ ሐዲስ እናዳምጥ። ምን አባሽ ታስታውቂያለሽ? ጥፊ ከዚህ። ሐዲስ ማዳመጥ ለራሳችን የሚጠቅመን ነገር ግን ማዘወተር ቀላ እንደ እንትን ነገር የለም፣ ጥሩ ነገር የለም። ግን ዛሬ የሆነ ነገር ስንናገር ምንድን ነው የምታደርጉት? የሰው ልጅ በአንድ አይነት አስተሳሰብ የምትገምቱ ሰዎች አላችሁ። የሰው ልጅ ማይቀየር፣ ማይለወጥ፣ መልካም ነገር ማያስብ፣ ጥሩ ነገር ማያስብ፣ ጥሩ ነገር ማያገናዝብ፣ ከመጀመሪያ ጀምሮ እስከ መጨረሻው በአንድ አይነት አመለካከት የምታዩት ሰዎች አላችሁ። እኔ ልንገራችሁ፣ በፊት በእርግጥ የእናንተ comment እያየሁ ሙልጭ ማድረጋችሁ ነበረ። ግን ይቅርታ ጠይቂያችሁም ራሱ መጥፎ መጥፎ ነገር ከ comment ኣችሁ እንትን የምትሉ ሰዎች አላችሁ። የእናንተ ስድብ እኔን አያንበረክከኝም፣ እኔን ወደኋላ አያስቀረኝም። ወደፊት እንድመጣ፣ ወደፊት እንድገሰግስ፣ ወደፊት ከእናንተ ጋር እንድጓዝ፣ እንደውም አልፊያችሁ እንዲሄድ ያደርገኛል። እኔን እልህ በእልህ ነገር እሞታለሁ። እኔ እልህ አንተም እልህ አንቺ እልኸኛ እኔ እልኸኛ ግን አብረን መጓዘት የለብንም። ለሰው ልጅ እልህ አይደለም የሚገዛው፣ መልካም ነገር፣ ጥሩ ስነ ምግባር፣ ጥሩ ነገር እናንተ ሳትማሩ እናንተ ከናንተ ጥሩ ነገር ሳይኖር ለኔ ግን ከኔ ጥሩ ነገር አትጠብቁ። ከሰው ልጅ ጥሩ ነገር እንትን ማለት የለብንም ማናችንም ቢሆን። ሁላችንም ጥሩ ነገር ለራሳችን፣ ጨው ለራስ ስትል ጣፍጥ ምግብ አጣፍጥ እንደሚባል ሁላ እያንዳንድህ ለራስህ ስትል ጥሩ ነገር መላበስ ልመድ፣ ጥሩ ነገር መላበስ ልመጂ። ኢንሻአላህ ቢኢዝኒላህ ተዓላ እኔም ከዛሬ ጀምሮ አላህ ካለ ሰይጣን መቼም መጥፎ ነገር ለአላህ ራሱ ቃል እንደገባለት ጌታዬ ሆይ የሰው ልጅ ሙቶ እስከሚጠፋ ድረስ እኔን አትግደለኝ ለምን ብሎ ስጠይቀው ምንድን ነው ያለው? ሰዎቹን እንዳሳስት ብሎታል። ወናኡዙ ቢላህ። ስለዚህ እያንዳንዳችን ምንድነው ማድረግ ያለብን? ከሰይጣን ጎን መቆም ሳይሆን ከፈጣሪ ጎን በመቆም የምንሰራቸው ስራዎች ለማን ለፈጣሪ ስንል ጥሩ ነገር ለመስራት እንጣር። ቢያንስ ግን ለማን ሲባል ብትሉኝ አገራችን ላሉ ምስኪን ወጣቶች መሞት ስንል እንደኔ እንዳንቺ እንዳንተ ወጥተው መግባት የሚያምራቸው ወጣቶች በዚህ ዛሬ ይሄን ቦታ ይደርስ ነገ ይሄን ቦታ ይደርሳሉ ብለው በጥሩ ነገር የሚጠበቁ ወጣቶች የማይሆን ነገር እያየን ነው። ተገድለው ታርደው ባሰቃቂ ሁኔታ እያየን ነው አይደል? አንድ ያባላንም ይሄን ይመስለኛል። የወጣትነት ጊዜያቸው ሳይጠቀሙበት ባጭሩ መቋጨት። ወጣት ከሆንክ ይሄንን ነገር ግን ላለማድረግ፣ ይሄንን ነገር ለመንቀፍ፣ ይሄንን ነገር ግን ለመጣል እንሞክር። ተግባባን? በአንዱ መሞት አንደሰት፣ በአንዱ መከፋት አንደሰት። እስኪ እዚህ ጋር አሁን ተሳዳቢዎች፣ ምናልባት አንዳንድ ተሳዳቢዎች እያየኋችሁ ነው። እስኪ እዚህ ጋር ዛሬ እኔ ከመጀመሪያ እናቴ አንድ ብላ ከተወለድኩኝ ጀምሮ እስካሁን እስካለሁበት ድረስ እኔ ደስተኛ ነኝ፣ እኔ ፍጹም ነኝ የሚል ሰው ካለ እዚህ ጋር እኔ ብለህ ጻፍ፣ እዚህ ጋር ጻፊ። ከዛ invite አስገባሻለሁ እንዴት ደስተኛ እንደሆንሽ። ስለዚህ በተለይ የኛ ኢትዮጵያዊ የኛ ሀበሻዊ ስንባል የሆነ ነገር ተሰጥቶን አልሐምዱሊላህ ይሄ ተሰጥቶኛል ብለን ግን ያንን ነገር ፈጣሪን አመስግነን መያዝ የማንችል ሰዎች ነን። ተሰጥቶን ግን ማለቃቀስ የለመድን ሰዎች። አንደኛ ዘረኛ አንቺ ነበርሽ፣ ወሬ ብቻ። በትክክል አሁንም ዘረኛ ነሽ ካላችሁኝ አዎ ዘረኛ ነኝ፣ ግጥም ያልኩኝ ነው። መናገር ከፈለኩኝ እናገራለሁ አስፈላጊ ከሆነ። አየሽ እህቴ የምልሽ እኮ ይሄ ነው። የሰው ልጅ ከመጀመሪያው እስከ መጨረሻውም በአንድ አይነት የምታዩ ሰዎች አላችሁ የሚለው ልክ እንዳንቺ። ስለዚህ ከሰው ልጅ እኔ ከናንተ ጥሩ ምላሽ አልጠብቅም። ጥሩ ምላሽ የምጠብቀው የፈጠረኝ አላህ አለ፣ ከሱ ነው። መልካም ነገር የምፈልገው ከሱ ነው። ከሰው ማንኛውም ነገር ሳደርግ፣ ምንም ነገር ብስራ፣ ምንም ነገር ባደርግ ከሰው አይደለም እኔ ምላሽ የምጠብቀው። ምላሽማ ከሰው ልጅ አይጠበቅም።
ከሰው ልጅ ምላሽ አትጠብቁ። ምላሽ የሚሰጠው፣ መልስ የሚሰጠው እናንተን የፈጠረ ጌታ ብቻ ነው። ከተበደላችሁም በተበደላችሁበት መጠን ፈጣሪ ፍርድ ያስቀምጣል ለእናንተ። እመኑ፣ ይርቃል ይቀርባል እንጂ ለዛ መልስ መልስ ሳይሰጥ ግን አላህ ዝም አይልም። አላህ ዝም አይልም። ለዛ መልስ የተስተካከለ በቂ የሆነ መልስ አለው። ይሄን ልል የቻልኩኝ ከራሴ በገጠመኝ አንጻር ነው። ይህንን መልእክት ለሁሉም ኢትዮጵያዊ share አድርጉት። ስለዚህ እኔ መጥፎ ነገር ከሆንኩ ወይም ደግሞ መጥፎ ነገር ማወራውን መጥፎ ነገር ከሆነ ከኔ ጥሩ ነገር አትጠብቁ። እናንተም ለኔ መጥፎ ምላሽ የምትመልሱ ከሆነ ከሰው ልጅ መጥፎ ነገር ጥሩ ምላሽ ግን እኔ አልጠብቅም። ጥሩ ምላሽ የምጠብቀው እኔን ከፈጠረኝ ሰማይና ምድር ያለ ምሰሶ ካቆመው አላህ፣ የሰው ልጅ እንዲጠፋ እንዲኖር ዱንያ እንድትወድም የሚያደርገው አላህ ከሱ ምላሽ እጠብቃለሁ። ተግባባን? ስለዚህ ማንም ሰው ነገ ምላሱ ይያዛል። ዛሬ በማንም ላይ ተነስቶ ዊጥር ሚጥር የሚል ጉልበቱ እንደ ውሃ ይፈሳል፣ ሰውነቱም ይሞታል። እዚህ ዱንያ ላይ ያወራች ምላስ እመነኝ፣ እያንዳንድክ ዱንያ ላይ ያወራች ምላስ ነገ የውመል ቂያማ ምላስ አይደለም የሚያወራ፣ ምላስ አይደለም የምታወራ፣ መለሰውነቴ በመለሰውነቴ የሚበቅል ፀጉር ተነስቶ ያወራል። የእጅህን ጣት፣ ምላስ፣ ጥርስ ሁሉ ነገር ተገጥሞለት ዛሬ በዱንያ ላይ የምታወራ በዚህ በሞቀ ምላስ በ32 ጥርስ ተቀምጣ የምታውለበለብ ምላስ ነገ አንተ እስትንፋስ ስትቆረጥ ቀጥ ብላ ትቆማለች፣ ማውራት አትችልም። በእጅህን የሰራሃቷን እቺ 10 ጣትክ እንደዚህ እንደ አፍ ተገጥሞለት ያወራል። ዓይንህን ይከደንና መለሰውነትህ ግን እንደ አይን እንትን እያለ እያፈጠጠ ያወራል። በቀረህ ቀሪ ጊዜህን፣ በቀረችን ቀሪ ጊዜ ለሰው ሳይሆን ለራሳችን እንኑር። እህቴ ወንድሜ፣ ለራስህ ኑር፣ ለራስሽ ኑሪ። ጥሩ ነገር ለራስሽ አድርጊ። የቀረችሽ ቀሪ ጊዜ ለራስሽ ተጠቀሚበት። ትናንትና ሊብ የሚቀዱ ብዙ፣ ወጥተው የሚገቡ ብዙ መሞታቸውን እየሰማን ነው። እነሱ የሄዱበት ቦታ ማን ሄድ ይመስላችኋል? እንሄዳለን እኮ፣ እቺ ዱንያ እንለቃታለን። እቺ ዱንያ ግን የኮንትራት ሀገር ነች። ኮንትራታችን ሲያልቅ ልክ እንደምን ገበያ ስንሄድ አንድ ሰው ወይም ደግሞ ሰው ገበያ ሄዶ ሲሄድ ከኋላና ከፊት እንደሚረማመድ ሁላ ይቺ ዱንያ ለቃት ትሄዳለህ። ወደድክም ጠላህ እየመረረህ ዋጣው ይሄን ንግግር። ጁንታ ፊት፣ እኔ ነኝ ጁንታ ፊት። ስለዚህ ይቺ ዱንያ ለቀናት እንሄዳለን። እመኑኝ፣ እያንዳንዱ ሀገሬ ልጆች ዱንያ የቅደም ተከተል መንገደኛ ነች። የኮንትራት ሀገር ነች ዱንያ። ቤላ ቤት ይኑርክ፣ ወርቅ አካብት፣ ሀብት ይትረፈረፍክ፣ ደሃ ሁን ሀብታም፣ ነገ እዚህ ስር እንገባታለን። የሁላችንም የእኩል ቤታችን እዚህ አፈር ውስጥ ዛሬ በምናለሽ ማንም አያየኝም ብለን እንደፈለግን የምንረግጣት ምድር ነገ እኛን ትውጠናለች። ምድር ላይ አሁን ዛሬ ዛሬ የሆነ ነገር ለብሰን ግን የምንጠየፈው አፈር ለብሰነው እንተኛዋለን። ባለህ ቀሪ ጊዜ ጥሩ ነገር ለመስራት ሞክር።
ተግባባን? ስለዚህ የሰው ልጅ አስተሳሰቡ ልክ እንደ መልኩም የተቀየረ ነው። ማመን መደገፍ ያለብን ማንን ነው? የሰው ልጅን ሳይሆን የፈጠረን አላህ፣ የፈጠረን አላህ እሱም ብቻ ነው። ሰው ይጠጋሻል፣ ይጠጋሃል፣ መጨረሻም ግን ትለያያለህ። የሰው ልጅ እንደ ሰው ልጅ ካህጅ የለም። እንደ ሰው ልጅ ኃጢአተኛ የለም። እንደ ሰው ልጅ ወንጀለኛና ተንኮለኛ የለም። ጥሩ መስሎ ይቀርባል፣ መጨረሻው ግን ያ ሱብሃንአላህ ፍጹም ነው የሚቀርብ ሰው አለ። የሚሰራውን ስራ ያ ረቢ አላህ እዚህ ጋር ከጎን የሌላ ስራ እየሰራ ወይ አንተን ወይ እኔን ወይ አንቺን መልካም ትክክለኛ ሰው ሆኖ ይቀርባል። የሰው ትክክለኛ ሰው የለም። ትክክለኛው ማን ነው? አላህ። እንድንተነፍስ፣ እንድንናገር፣ እንድንበላ፣ እንድንጠጣ፣ እንደፈለገን እንድንንቀሳቀስ ያደረገን አላህ ሱብሓነሁ ወተዓላ። ተንኮል በመስራት ወንጀል በመስራት ኃጢአትን እንትን በማለት የተጠቀመ አንድም ሰው አታገኝም ይመስለናል እንጂ ሴጣን ለምን እንደተፈጠረ ታውቃላችሁ? ሴጣን አሁን ብዙ ሰው ግን ሴጣንን ይጠላዋል። ነዕለቱላህ አለይህ። ሴጣን ብዙ ሰው ሴጣን መጥፎ ነው፣ ጂኒ መጥፎ ነው እንላለን። ግን መጥፎ አይደለም፣ መጥፎ አይደሉም። ለምን መሰላችሁ? ፈጣሪያችን በስነ ስርዓት አላህን ካመንበት ግን ሴጣንን አንገዘተውም፣ ጂኒን አንገዘተውም። ለምን? አላህ የፈጠራቸው ፈጣሪ በኔ ይመካሉ ወይስ ሰይጣንን ይከተላሉ በማለት የፈጠራቸው ስራቸው እንዲሰሩ አላህ የፈጠራቸው ፍጡራን ስለሆኑ። ለምን አንተ ጭንቅላት፣ አንቺ ጭንቅላትሽ፣ እኔ ጭንቅላቴ በስነ ስርዓት ማገናዘብ የምችል ነገር ከሆነ፣ በስነ ስርዓት ማገናዘብ የምትችይ ከሆነ ሰይጣንን አንቺን የሚወሰውስ አንቺን ፈጣሪ አድርጊ አታድርጊ፣ ይሄን ተከታይ ይሄን አትከተይ የሚልሽን ነገር ጠንቅቀሽ የምታውቂ ከሆነ ለሰይጣንና ለጂኒዎች እጅ መስጠት አስፈላጊ አይደለም። በዛ ነገር ደብቅ የሆነ ሀሳብ መውሰድ አለብን። አንዳንድ ሰዎች ላያቸው ጥሩ ሆኖ ውስጣቸው በሆነ ነገር የተጨመላለቀ በሆነ ነገር እንትን ያሉ ሰዎች አሉ። ጥሩ ነገር ለብሰው ሱብሃንአላህ ላያቸው ኑር ለብሰው ውስጣቸው ግን ሰይጣንን ተሸክመው የሚዞሩ ሰዎች ራሳቸው ተሳስተው እናንተን ለማሳሳት የሚፈልጉ ሰዎች ወይም ደግሞ እኔ ራሴ ላይ ኑር ለብሼ ውስጤ ያልሆነ ነገር መጥፎ ነገር ተሸክሜ ራሴ ተሳስቼ ሰው ማሳሰት እንደዚህ ማለት ነው። ግን ያንን ነገር ለኔም ሆነ ለእናንተ ጥቅም የለውም፣ አይጠቅመንም። በሚጠቅመን ነገር እንጂ በማይጠቅመን ነገር ጊዜ መጨረስ አስፈላጊ አይደለም። ዱንያ እንዲህ ነች። ነገ የማናልፍባት ጥለናት የማንሄድ የኮንትራት ሀገር መሆኗን ትተን ግን ሰዎችን ለመበደል፣ ሰዎችን ያልሆነ ነገር ለማሸከም፣ ያልበሉትን ለማብላት፣ ያልጠጡትን ለማጠጣት፣ ወንጀል እንዲሰሩ ለማድረግ፣ ወንጀለኛ ለመሆን የምንገፋፋ ይሄ የዱንያዊ ተግባር ነው፣ የዱንያዊ ስራ ነው።
የዱንያዊ ስራ በተለይ አንድ ጭንቅላቱ አላህ Subhanahu Wa Ta'ala አሳምሮ የፈጠረለት ምንድነው? ለዱንያዊ ብርቅርቅ ነገሮች አይታለልም። የሰው ልጅ አንዴ ሊታለል ይችላል፣ ዳግመኛ ግን አይታለልም። ዳግመኛ ከታለለ ወነዑዙ ቢላህ ምን አይነት ቅማላም የሆናችሁ ሰዎች አላችሁ በአላህ። ዳግመኛ ከታለለ ያ ልጅ ወይም ደግሞ ያ ሰው የሰው አይምሮ የለውም ማለት ነው። ተበላሽቶ ሰውን ለማበላሸት እኔ አንዴ ተበላሽቻለሁ አሁንም ድጋሜ ሰውን ማበላሸት አለብኝ ብሎ ራሱን በማበላሸት ብቻ በተንኮል ብቻ ተወዝፎ ሰውን ለማበላሸት ሆን ብሎ የተነሳ ሰው ሊኖር ይችላል። አላህ ይጠብቀን። ስለዚህ እንደዚህ የምታደርጉ እህት ወንድሞች ካላችሁ ምናልባት እዚች ዱንያ እስካላችሁ ድረስ ለእናንተ ጥሩ ነገር መስሏችሁ ሊታይ ይችላል። እቺ ዱንያ ላይ ለቃችሁ ስትሄዱ ግን ለእናንተ የማይጠቅማችሁ ስራ ነው። ከፈጣሪ ዘንድ የሰው ልጅ በፈጣሪ ዘንድ እኩል ነው። የሚያበላልጠው እዚህ ዱንያ ላይ የሰራው ስራውን ብቻ ነው። አላህ ደግሞ ባለማወቅ የተሰራው ነገር ሁሉ ይቅር ይላል። ይቅር የማይለውስ ምንድን ነው? እያወቅህ የምትሰራውን እያወቅሽ የምትሰሪውን መጥፎ ነገርና ሰውን እያወቅሽ የበደልሽውንና እያወቅህ የበደልከውን ስራህን ወላሂ አላህ በራሱ ቃል ገብቷል። እኔ ይቅር አልለውም። ሰዎችን የተበደሉ ሰዎች ወይም ደግሞ እያወቀ የሚበድለውን ሰው ይቅር በለኝም ብሎ ቢለምነው እንኳን አላህ ያን የበደለውን የተበደለው ሰውዬ ይቅር እስከሚለው ድረስ በህይወታችሁ በህይወት ያላችሁ ሰዎች ይቅር ማለት ያለባ ምንድን ነው? ይቅር በለኝ ብላችሁ መለመን ካለባችሁ በዱንያ ውስጥ እዚች ምድር ላይ ባላችሁ ጊዜ የተከፋባችሁ ሰው ያን ሰውን ይቅር በለኝ ብላችሁ ሳትጠይቁ ጀነትንም ሆነ ገነትን እንዳታሰቡት። አላህ በራሱ የተናገረው ነገር ነው። ስለዚህ ምንድነው ማስገባሽ ቱልቱላ block እንጂ እንደዚህ አይነት ሰው እኔ እዚህ ጋር ሊገባ እኔ ጋር እንዲቀመጥ አልፈልግም። እና ይሄ ነው የምላችሁ የሀገሬ ልጆች እህት ወንድሞቼ፣ የምወዳችሁና የማከብራችሁ የሰው ልጅ መልካም ነገር በመስራት ቢደሰት እንጂ አይጎዳም። የኔ እናት ምን ትል ነበረ መሰላችሁ? አንድ የሆነ ሰው የሆነ ነገር ቢሰጥ የሚሰጥ ባህር ነው የሚወስድ ደግሞ ዛር ነው ትላለች። ምክንያቱም ካለን ተከፋፍለን መብላት ያለው ሰው ለሌለውን አካፍሎ ቢበላ የሚጠቅመው ለዛች ለጠባብ ቤቱ ነው። ተንኮል ሰሪዎች ደግሞ ተንኮል በመስራት ራሳችሁ ትጎዳላችሁ እንጂ ማንንም አትጠቅሙም። የጭንቅላት ድሃ ትሆናላችሁ። እድሜ ልካችሁ ሰይጣን እያሳሰታችሁ ትኖራላችሁ። ከዛ ውጡ። የሰው ልጅ በጥሩ ነገር ሲወሳ በጥሩ ነገር ሲነሳ ያስደስታል። የምትሰሩትን ስራ ላይ ይምሰል ሳይሆን ከላይ ለሚያዘን እኛን ለፈጠረን ፈጣሪ ብላችሁ መስራት። ሁሉም ሰው በሰራውን ወላሂ ይጠየቃል። ደጋገምሽው አትበሉኝና ነገ ነገ ማለት ነው። ዛሬ ማደርህንና አለማደርህ፣ ማደርሽና አለማደርሽ፣ ማደሬና አለማደሬ የምናውቀው ነገር የለም። ነገ ትጠየቃለህ። ስንቱን አየነው፣ ስንቱን አጣነው። ትናንትና ከኛ ጋር የነበረው ስንቱ እዚያ አፈር ውስጥ ገብቷል። አመናችሁም አላመናችሁም እቺ ዱንያ እኛን ትበላለች እንጂ ዱንያን አንበላትም። ሀብታም ሆንክ ድሃ ነገ እዚህ ጋር ትገባለህ፣ እገባለሁ፣ ትገቢያለሽ። ሞት ሲሏችሁ ሩቅ ይመስላችኋል። ሞት ሳይነግር ድንገት የሚመጣ ትልቅ እንግዳ ነው። ጥያቄ ነበረኝ ኡስታዝ። እኔ ኡስታዝ ሳይሆን ወይም ደግሞ ጥያቄ መመለስ የምችል ሰው ሳይሆን ምክር የምለግስ ሰው ነኝ። ስለዚህ መልካም ነገር ለራስ ይጠቅምሃል። ባደረግከው አትጸጸት። በዳይ ከምትሆን ተበዳይ ሁን፣ አላህ ይክስሃል። እኔ በዳይ ከምሆን ተበዳይ መሆኔን ያስደስተኛል። አንዳንድ ሰው ሰውን ከምበድል፣ ሰውን ከምገፋ፣ ሰውን ከምወቅስ፣ ሰውን ከምወነጅል ወይም ደግሞ ሰውን ያልሆነ ነገር ከማደርግ ራሴ ብደረግ እመርጣለሁ። ቅንድብ ዘጋኝ። የራሴ ቅንድብ እንግዲህ መላጭ አልችል፣ ምን ላደርገው? እና ቅንድቤ ከዘጋሽ እንግዲህ ቅንድቤ ላለማየት block አድርጎ መውጣት ነው። ሲፈጥረኝ ከራሴ ጋር አድርጎ የፈጠረልኝ ቅንድቤ ምን ላድርገው? ከራሴ ጋር በቅሎ ነው የተፈጠረ። እንግዲህ እናቴ አመጣ ስትጥለኝ ከራሴ ጋር እንዲበቅል አድርጎ ሰጠኝ። ቅንድቤ የዘጋችሁ ሰዎች አለመምጣት። እንግዲህ እኔ ስመጣ ከኔ ጋር ቅንድቤ ልጭ አልመጣ እንዲሁ እመጣለሁ። እና አሁንም ቢሆን ብቻ ሱብሃንአላህ ጥሩ ነገር እንስራ፣ መልካም ነገር እንስራ፣ ለመልካም ነገር እንበረታታ። አገራችን ኢትዮጵያ ሰላሟን ያብዛልን፣ ሰላም ይስፈንላት። እናት አባቶቻችን በህይወት ይኑሩልን፣ ወንድሞቻችን ጉልበት ይኑራቸው፣ ጥንካሬ ይኑራቸው። እህቶቻችን አላህ በህይወት ያቆይልን። ህዝባችን ከክፉ ነገር አላህ ይጠብቀው፣ እኛንም ይጠብቀን። መልካም ነገር ለራስ ስትል አድርግ። ቅንነት፣ በጎነት ለራስ ነው። መልካምነት ለራስ ነው። መልካምነት ትታደለዋለህ እንጂ አታደለው። ጥሩነት ትታደየዋለሽ እንጂ አታደየውም። አንዳንዴ አውቆ መበደል አለ። አንዳንዴ አውቆ መገፋት አለ። አንዳንዴ አውቆ ማዘን አለ፣ መተከዝ አለ። እዚች ምድር ላይ የሰው ልጅ ደስተኛ ሆኖ የሞተ የለም፣ ሀዘንተኛ ሆኖ ብቻ የቀረ የለም። ደስተኛም ሆንክ ሀዘንተኛ፣ ችግርተኛም ሆንክ ድሎተኛ፣ ኃጢአተኛም ሆንክ ወንጀለኛ፣ ሰብረኛም ሆንክ ታጋሽ እዚቹ ምድር ውስጥ መግባት የማይቀር ዕዳ ነው። እመኑኝ መርቀና ነው ዛሬ። አልቅምም አልቃምኩኝም።
የምቅም ከሆነ እየቃምኩ አሳያችኋለሁ። እኔ አስመስሎ መኖር ሳይሆን አድርጌ መኖር ነው የምፈልገው። ህይወቴ እዚች ምድር ላይ ትኖሪያለሽ እስካለን ድረስ ተደብቄ እያደረግኩኝ ሳይሆን ፊት ለፊት እያደረግኩኝ እንትን እላለሁ። መርቀኝ ሳይሆን እውነቴ ነው የምላችሁ። እየቃምኩኝ ለማውራት ከፈለግኩኝ ጭስት ብዬ ቅሜ አሳያችኋለሁ። አድርጌ ነው ደግሞ ማሳየው። ሳላ እንዲህ እንትን ብዬ አይደለም። ተደብቄ ሳይሆን ግን ፊት ለፊት እያያችሁ አድርጌ አሳያለሁ። ያመንኩበት ነገር ማንም እኔ አይከለክለኝም። እኔ አንድ ነገር ካመንኩበት ግን አደርገዋለሁ። ካላመንኩበት ግን ማንም አስገድዶ እኔን አድርግ ሊለኝ አይችልም። ያመንኩበት ነገር እንጂ ያላመንኩበት ነገር አልሰራም። ተግባባን? አንዳንዴ ልንገራችሁ እህት ወንድሞቼ፣ ሰውን ለመምሰል ወይም ደግሞ የሰው ባህሪ እንትን ለማለት ሳይሆን የራሳችሁ ባህሪ ለመሆን ሞክሩ። የኔ ባህሪ የኔ መምሰል ለራሴ እንጂ ለማናችሁም አይጠቅማችሁ። እኔን መሆን አትችሉም። እኔ እናንተ መሆን አልችልም። ተግባባን? ስለዚህ እኔ መሆን መምሰል መድረግ ወይም ደግሞ ማድረግ የምፈልገው ራሴን ብቻ ነው። ማንንም ምንም መምሰል አልችልም። እናንተም እኔን መምሰል አትችሉም፣ እኔም እናንተ መምሰል አልችልም። እኔ መምሰል የምችለው ራሴን ብቻ ነው። መሆን የምችለው ራሴን ብቻ ነው። ማድረግ፣ መሳል፣ ማንኛውም ነገር መቅረጽ መሆን የምችለው ራሴ ብቻ እንጂ ማንንም አይደለም። እኔን ለመምሰል አትሞክሩ፣ አትችሉም። የኔ ባህሪ ለራሴ እንጂ ለእናንተ አልተሰጣችሁ። የኔ ገጽታ ለኔ ብቻ ነው የተሰጠኝ አላህ። የኔ ገጽታ ለማናችሁም አልሰጣችሁም። እንደኔ ልሁን ብትሉ ግን ይሳቅባችኋል። እኔም እናንተ ልምሰል ብል ግን የማልችለው ነገር ይሳቅብኛል። እኔን መሆን የምችለው ራሴን ብቻ ነው፣ ማንንም አይደለም። ስለዚህ ለእያንዳንዱ ሰው የራሱ ባህሪ አለው። ታዲያ የእያንዳንዱ የራሱ ባህሪ ራሱ እንጂ ማንም እንትን አይልም። ስለዚህ እመኑን ዛሬ መርቀና ነው ላልሿ እህቴ ወይ ወንድሜ፣ መርቀኝ ከሆነ ግን እየቃምኩ አሳያችኋለሁ እንጂ መርቀኝ መጥቼ እናንተ ጋር ማወዛገብ አልፈልግም። ስለዚህ ሀሳብ ያላችሁ request አንድ ቁጥር ላኩና እንጨዋወት። ካልሆነ
Order now from Deliveroo. And if we're ever late, you'll get 5 KD back.
እስር ቤት ነው፣ ለምን ሄደሽ አትጠይቂው? ማን ነው እስር ቤት ነው ሂዶ የሚጠየቀው?
ቢስሚላህ ብዬ ታጥቄ ልጥመዴ የሐድራውን እርሻን
ማን ነው እስር ቤት? ዘንድሮ ያልታሰረና ያልተገደለ የለም። ዛሬ ነው እንዴ እስር ቤት መሆኑ? ማንም ይሁን ማን እስር ቤት ያልገባና ያልተገደለ ኢትዮጵያ ውስጥ ሆኖ ቤት ውስጥ ያላዘነና እንትን ያላለ የለም። ማን ባመጣው? ራሳችን ባመጣ ነው።